እንደምናችሁ ተመልካቾቻችን፣ በዚህ ሳምንት ስለ እንግዶቼ አወራለሁ። እንግዲህ ባለፉት ወደ 6-7 ዓመት አብራችሁን የቆያችሁ የ Greatness Show ተከታታዮች አድማጮችም ተመልካቾችም አላችሁን። አብራችሁን ከቆያችሁ ያው ብዙ እንግዶች እዚህ show ላይ መጥተዋል። በጣም ብዙ ነገር አስተምረውናል። እኔ ደግሞ እንደ ጠያቂም እንደ ተማሪም ያየሁባቸው፣ ህይወታቸው ላይ የማየው ስኬት የመጣበትን ምክንያት እንግዲህ ከኋላ ሆኜ የተመለከትኳቸውን እና ይጠቅማሉ ብዬ ያሰብኩትን ዛሬ ለእናንተ አካፍላለሁ። ብዙዎቹ እንግዶቼ ላይ በተደጋጋሚ የማየው አንድ ባህሪ ሁሌም ተማሪዎች ናቸው። ተማሪዎች ናቸው ብዬ ስል በትምህርት ቤት ሂደት ውስጥ ሁሌ ያልፋሉ ማለት አይደለም። ነገር ግን ወይ ያነባሉ ወይ ደግሞ አብረው የሚያወሯቸው የሚወያዩቸው የተለያዩ ሰዎች ህይወታቸው ውስጥ አሉ። ስልጠናዎችን ይወስዳሉ። ሁልጊዜ ክፍት የሆነ አይምሮና አካሄድ አኗኗር አላቸው። ስለዚህ ሁሌ በትምህርት በማወቅ ሂደት ውስጥ ነው ያሉት። ሌላው በጣም የሚገርመኝና አብዛኞቹ ላይ በተደጋጋሚ የማየው ለውድቀት ወይም ለስህተት ያላቸው አመለካከት ትንሽ ለየት ያለ ነው። ምንድን ነው? ነገሮች አለመሳካታቸው ወይም አሁን ያልሆነበትን ምክንያት የሚያዩበት እይታ አንድ የዛው የስኬት ሂደት አንድ አካል እንደሆነ ነው የሚያስቡት። ስለዚህ ሁል ጊዜ እየተሳካልኝ ነው ብለው ነው የሚያምኑት ማለት ነው። ይህንን አብዛኞቹ እንግዶቼ ላይ በተደጋጋሚ አይቼዋለሁ። የህይወት ልምዳቸውን ሲያካፍሉ በዛ ሂደት ውስጥ የሚገጥሟቸውን ከባድ ጊዜያቶች እንደ አንዱ የስኬቱ አካል ነው የሚመለከቱት። ስለዚህ ለመሳሳት ወይም ወድቄያለሁ ለሚለው አንድ ነገር የሚያዩበት እይታ ትንሽ ለየት ያለ ነው። ሌላው በጣም ታጋሾች ናቸው። ሂደታቸውን ሲሄዱ ረጅም ጊዜ ይፈጃል። አንዳንድ ጊዜ ወዲያው ነገሩ ተሳክቶ የሚሆን አይሆንም። ነገር ግን በዛ ውስጥ መታገስ፣ በዛ ውስጥ የሚሄዱበትን ራሱ ሂደቱን በጣም appreciate የማድረግ እይታ አላቸው። ስለዚህ ይታገሳሉ። አሁን ለምን አልሆነም ብለው በጣም ውስጣቸውን አያስጨንቁትም ወይም ባለመሆኑ ብዙ አይከፉም። ይህንን አብዛኞቹ ላይ በተደጋጋሚ አይቻለሁ። ሌላው እንግዲህ ብዙዎቹ እንግዶች ላይ ማለት እችላለሁ፣ ምናልባት ሁሉም ላይ አይቼዋለሁ ብዬ የምለው ትጉሆች ናቸው። ማለት ላመኑበት ነገር፣ ለዛ ግቤ ላሉት ነገር ወይም ለሚያዩት vision፣ ከፊት ላስቀመጡት vision ትጉሆች ናቸው። ይሰራሉ፣ ይለፋሉ፣ ይደክማሉ እና በደንብ እዛ ላይ አትኩሮት አድርገው ነው የሚንቀሳቀሱት። ሁሉንም ሳወራቸው ያን ጉዳያቸው ላይ በደንብ ያውቁታል፣ ያምኑበታል። የያዙትን ነገር ደግሞ በደንብ አጥብቀው የሚይዙ ትጉህ ሰዎች ናቸው። ስለዚህ ይህንን በተደጋጋሚ አብዛኞቹ እንግዶች ላይ አይቻለሁ። ሌላው የሚመሳሰል ባህሪያቸው እንግዲህ ሁሉም በየራሳቸው በያዙት ነገር የሚተማመኑ የተሳካላቸው ናቸው ብዬ አስባለሁ። የደረሱበት ቦታ በራሱ ትልቅ ስለሆነ ማለት ነው። አንድ የማየው ሌላ ደግሞ እይታ ወይም አመለካከት ለችግሮቻቸው መፍትሄ ፈላጊዎች ናቸው። እንዲሆነብኝ እንዲደረሰብኝ ብለው የሚቆሙ አይደሉም። ሁል ጊዜ እኔ መፍታት የምችለው ወይም እኔ ላደርግ የምችለው ነገር አለ ብለው ያምናሉ። ያን በመሆኑም ነገሩን ትንሽ ፈቅ ማድረግ ይችላሉ ማለት ነው። አይጠብቁም። በዚህኛው መንገድ ካልሆነላቸው በዛኛው መንገድ እያደረጉ መፍትሄ እየፈለጉ ነው ወደፊት የሚንቀሳቀሱት እና ሁልጊዜ የዛን አይነት mindset ወይም እይታ አመለካከት አላቸው። ሌላው ተስፋ ያደርጋሉ። አብዛኞቹ እንግዶቼ በጣም ለሚከብዱ የሚመስሉ ሂደቶች ውስጥ አልፈዋል። ያመኑበት ነገር ወዲያው ሆኖ ሳያዩት ቀርቶ ረጅም ጊዜ ፈጅቶባቸዋል። ነገር ግን ተስፋ ያደርጋሉ። ተስፋ አይቆርጡም። ይሆናል ብለው ደግሞ ያምናሉ። ስለዚህ ሁል ጊዜ በዛ ስሜት ውስጥ ነው የሚገኙት እና Energy ያቸው ወይም ስሜታቸው በጣም የሚጋባ ነው። እኔ እንግዲህ እንደሚያናግራቸው ሰው በማወራበት ጊዜ በጣም የሚያነቃቁኝ፣ ጉልበት የሚሰጡኝ ናቸው አብዛኞቹ እንግዶች እዚህ show ላይ የመጡት። እና ይሄም ተስፋ የመቁረጥ ስሜት ውስጣቸው ቢመጣም ታግለው ማሸነፍ የሚችሉበትን አቅም በጣም ስለገነቡ ነው። የመጨረሻው እንግዲህ ያው ላለን ሰዓት የመጨረሻ ልበለው እንጂ በጣም ብዙ የሚገራርሙ quality ዎች አላቸው። በራሳቸው በጣም ይተማመናሉ። የያዙትን ነገር ያምኑበታል። ስለዚህ እንደሚችሉ ያውቃሉ። ከራሳቸው አልፈው ለአጠገባቸው ላለው ሰው ብዙ የሚያበረክቱት ነገር እንዳለ ያምናሉ እና ያንን የያዙትን ነገር መሆኑን ያምኑበታል። እነሱም አቅም እንዳላቸው ያምናሉ እና በራሳቸው ያላቸው እምነት፣ በራሳቸው ላይ ያላቸው፣ ለራሳቸውም ያላቸው አክብሮት ሁልጊዜ የሚያስገርመኝ ነው። እምነታቸውም በውስጥ ያላቸው መተማመንና ሁሉም ነገር እንደሚያግዛቸው ደግሞ ያላቸው እሳቤም በጣም ሁል ጊዜ እኔንም የሚያበረታኝ የሚያነቃቃኝም ነው። ይሄም አንድ ያስተማረኝና ያሳየኝ ነገር ምን ያህል ሰው የራሱን ነገር፣ ውስጡ ያለውን አቅም፣ ውስጡ ያለውን ችሎታ፣ ውስጡ ያለው የተሰጠውን ነገር ማሳደጉ ምን ያህል በራስ መተማመኑ ላይ የሚጨምረው ነገር፣ ለአካባቢውም ደግሞ የሚያሳየው የሚሰጠው ነገር ሳይናገርም ንግግርም አያስፈልግም። ስናያቸው ራሱ በጣም የሚያስደስቱን እኛንም የሚያበረቱን ጉልበት የሚሆኑ አይነት ሰዎች ናቸው። በጣም ብዙ ትምህርት ነው እኔ የሚያገኘሁት ከነዚህ እንግዶች። እንዲሁ ባጭሩ ለዛሬ ያህል ይሄንን ላካፍላችሁ ብዬ ነው። እናንተም ደግሞ እንግዲህ እንግዶቻችን ላይ ከምትሰጡን comment ኦች በጣም ብዙ ነገር አያለው። በጣም ብዙ የተማራችሁባቸው እንደሆነ አያለሁ እና በጣም እሱም ያስደስተኛል። እንዲህ አይነት ሰዎች ደግሞ ብዙ አሉን። እኛም ከምናመጣቸው ውጭ ደግሞ እናንተም የምታዩቸው ቢመጡ ቢያካፍሉ ብላችሁ ልትነግሩ የምትፈልጓቸው እንግዶች ካሉ ደስ ይለናል። ላኩልን፣ አሳውቁን፣ እነሱንም እናመጣለን። እንደዚህ እያልን እየተማማርን የራሳችን የሆነውን ነገር እያሳደግን እንሄዳለን። መልካም ሳምንት ይሆንላችሁ። በሚቀጥለው ቪዲዮ ደግሞ እንገናኛለን።